ጉዳቸው ይሄ ነው። ባስ ውስጥ ግባ፣ በዚህ ወጥተህ በዚህ ትወጣለህ ይለዋል። ታክሲ ረዳት ነው እንዴ? ይሄ እርግጠኛ ነኝ የቤተሰቦች፣ ይሄ አምልኮ አይደለም፣ እንትን ነው መሰለኝ፣ ይሄ ለቅሶ ነው በለኝ። የምር ለቅሶ መሆን አለበት እንጂ የእንትን እንኳን አይመስለኝ። ይሄ አምልኮ ወይንም ያድነናል የሚሉትን አምላክ የሚያመልኩበት ነገር እየደነሱ ምናምን እየተገለባበጡ ስለሆነ ወይም የሆነ ስፖርት እየሰሩ ይመስለኛል። እነዚህን ማሳየት የፈለግኩትኝ ከእነሱ ራሱ መማር ስለምንችል ነው፣ እንድንችልም ስለምንችልም። እነዚህ የምታያቸው እንግዲህ በጫካ ውስጥ ቢኖሩ ምንም ቢኖሩም ሃይማኖት አያውቁም፣ ብሔር አያውቁም። ይሄ ጎጥ ምናምን የሚባል ነገር ምንም አይነት ነገር አያውቁም። አሁን እነሱ ጋር ብትሄድ ራሱ እነሱ የሚጠቀሙትን ነገር እንድትጠቀም ያደርጋል። እያወቀ ከምዘባርቅ፣ እያወቀ ሀሰት ከምታስተምር፣ እያወቀ ህዝቡን ከምታጭበረብር፣ እያወቀ ህዝቡን ከምታደናግረው፣ ከምታወናብደው አለማወቅ ነው የሚሻለው። ለምን እያወቅህ ህዝቡ ከዛም ከዛም ግራ እንዲገባው እያወቅህ አንተ የራስህን ቢዝነስ እያሯሯጥክ እኔ እንደዚህ አደርግልሃለሁ ይህን ያህል ብር አንተ ህዝቡ ከየት ቆፍሮ እንደሚያመጣው ታውቀዋለህ አንተ። ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም ይስፈንላችሁ። ዛሬም እንደተለመደው ወደ እናንተ አዳዲስ ቪዲዮዎችን ይዤ በእንደዚህ አይነት መልኩ መጥቻለሁ። የዛሬው ቪዲዮ በጣም አነጋጋሪ፣ በጣም ቲክቶክ platform እና የተለያዩ social media ዎች ላይ ሲራወጥ ስላየሁት ነው። ይህ ድምፃዊ የእውነት የጌታ ልጅ ወይንም ፕሮቴስታንት ዓለም ውስጥ የሚያምኑትን እምነት እየተከተለ ነው ወይ? ትክክለኛው መረጃ የት ነው ያለው የሚለውን አብረን የምናይ ይሆናል። ይህን ሚዲያ subscribe እያደረጋችሁ ቪዲዮን ደግሞ like እና share እያደረጋችሁ ለብዙ ሰው እንዲደርስ እንደምታደርሱልኝ ተስፋ አደርጋለሁኝ። ወደ መጀመሪያው ቪዲዮ ወስዳቸዋለሁ።
ቤተሰቦቼ፣ ይህ በምስሉ ላይ የምትመለከቱት ሰው ድምፃዊ ጌትሽ ማሞ ይባላል። ይህን ሰው የምናውቀው በዘፈንና በእንጉርጉሮ ነው። ተቀበል በሚለው ቁጥር 1 እና ቁጥር 2 ዘፈን አብዛኞቻችን እናውቀዋለን። ጌትሽ ማሞ ከአሁን በፊት ታሪኩ ረጅም ነው። ታሪኩም በጣም ሰፊ ነው። የጠቅላይ ሚኒስትራችን ዶክተር አብይ አህመድ ጓደኛም እንደሆነ ይታወቃል። ከእሳቸው ጋር የሚታወቀው በጦር ሜዳ ሕግ በማስከበር እንደሆነ አብዛኞቻችን እናውቃለን። በአሁኑ ሰዓት ጌትሽ ማሞ ከዘፈን ወጥቻለሁ፣ ስለዚህም ጌታን ተቀብያለሁ የሚል አንድ ጽሁፍ በድረ ገጽ ላይ ይገኛል። በማን ላይ አትሉኝም? በራሱ ድረገጽ ላይ አይደለም የተገኘው። ይህን ጽሁፍ ማን ጻፈው? ለምን ተጻፈ? እንዴት ተጻፈ? ትክክለኛ መረጃ እስካሁን ድረስ አልወጣም። ግን በጌትሽ ማሞ ስም ወይንም በጌትሽ ማሞ ፌስቡክ ሚዲያ ላይ አይደለም የተጻፈው። የተጻፈው የሱ ፎቶ ተለጥፎ ሌላ ሚዲያ ላይ ጌትሽ ማሞ ካሁን በኋላ የጌታ ልጅ ሆኛለሁኝ፣ ጌታን ተቀብያለሁ፣ ከዘፈን ወደ ዝማሬም ልመጣ ነው፣ ጌታዬን ማገልገል ብቻ ነው የምፈልገው የሚል አንድ ጽሁፍ ታየ። የእውነት እውነት ነው ወይ ተብሎ ቲክቶክ platform ላይ እና የተለያዩ social media ዎች ላይ የተለያዩ ድምጾችም ቀረቡ። በፕሮቴስታንት ዓለም ውስጥም መንጫጫት ተጀመረ። ጌትሽ ማሞ ወደ እኛ መጥቷል የሚሉ ፕሮቴስታንቶች ብዙዎች ቪዲዮ መስራትን ጀመሩ። የእውነት ጌትሽ ማሞ ፕሮቴስታንት ዓለሙን ተቀላቅሎ ነው? ከአሁን በፊትስ የነበረው ሃይማኖት ምን ነበር የሚለውን ለማጣራት ሞከርን። እስካሁን ስለ ጌትሽ ማሞ ምንም የተወራ ነገር የለም። ስለ ሃይማኖት ደረጃውም ምንም የምናውቀው ነገር የለም። ጌትሽ ማሞ ከራሱ አንደበት ድረስ እስከምንሰማ ድረስ የእውነት በትዕግስትና በተስፋ እየጠበቅን ስለ ጌትሽ ማሞ አንዳንድ መረጃዎችን የሚያቀብሉን ሰዎች ካገኘን ወደ እናንተ የምናደርስ ይሆናል። የጌትሽ ማሞ ታሪክ ተወርቶም ተዘክሮም አያልቅም። ታሪኩ ረጅምም ስለሆነ በእንደዚህ አይነት መልኩ ማቅረብም ከባድ ነው። ጌትሽ ማሞ የተገኘበት ድረ ገጽ ለምን እዛ ድረ ገጽ ላይ ተጻፈ? እንዴትስ ሊጽፈው ቻለ? ማንስ ጻፈው? እያጣራን ነው። ስለዚህ ጌትሽ ማሞ የእውነት ጌታን ተቀብሎ ከዘፈን ወደ ዝማሬ ሊመጣ ነው ወይስ እሱ አይደለም የጻፈው ወይንም የውሸት መረጃ ነው የሚለውን እስካሁን ድረስ ምንም አይነት ጭምጭምታ የለም። ቪዲዮ ላይ ግን እየተሰራጨ ይገኛል። ከራሱ አንደበት ሰማን ድረስ እኛም እንጠብቃለን ብለናል። ቀጣይ ቪዲዮ አለ፣ አይተን እንመለሳለን።
ቤተሰቦች፣ እንግዲህ የመጀመሪያው ቪዲዮ ይሄን ይመስላል። ይህ ቪዲዮ እንግዲህ በአንድ ድረገጽ ላይ እንዲህ የሚል ጽሁፍ ተገኘ። እኔ ድምፃዊ ጌትሽ ማሞ እባላለሁ ወይንም ተቀበል በሚለው ቁጥር 1 እና ቁጥር 2 ዘፈኖች ታውቁኛላችሁ። ከአሁን በኋላም ከዚህ ዓለማዊ ኑሮ ወይንም ከዘፈን ወደ ጌታዬን ተቀብዬ ወደ ዝማሬ ተቀላቅያለሁ። ስለዚህ ከአሁን በኋላ ዘፈንን አቁሜ ዘማሪ መሆን ነው የምፈልገው። ፕሮቴስታንት ዓለሙን ተቀላቅዬ ጌታን የግል አዳኝ እንዲሆን ተቀብዬ ከአሁን በኋላ ፕሮቴስታንት ነኝ። ጌትሽ ማሞ ከአሁን በኋላ የፕሮቴስታንቶች በዝማሬ የማገለግል ወንድማቸው ነኝ የሚል አንድ ድረገጽ ላይ ጽሑፍ ተገኝቷል። የእውነት እውነት ነው ወይ የሚል ነገር እኛም ለማጣራት ሞከርን። እስካሁን እውነታውን ልናገኘው አልቻለም። ስለ ጌትሽ ማሞ ከአሁን በፊት ምንም አይነት መረጃዎች የሉም። ጌትሽ ማሞ ኦርቶዶክስ ነው አይደለም፣ ፕሮቴስታንት ነው አይደለም፣ ምን ሃይማኖት ነው የሚከተለው? እስካሁን የምናውቀው ነገር የለም። የእውነት ይህን ጽሁፍስ ማን ጻፈው? እስካሁን የምናውቀው ነገር የለም። ምናልባት ፕሮቴስታንት አለሙት አንድ ሰው ታዋቂ ሰው ሲሄድ ወይንም እንትን ሲል የሆነ ኦርቶዶክስ የተናጋች ያክል ይሰማቸዋል። ኦርቶዶክስ ሲሄዱ ትሸኛለች፣ ሲመጡ ደግሞ በፍቅር ትቀበላለች። ያ የክርስቶስ ትምህርት ነው። ስለዚህ አትሄዱ አይባልም። ፈልገው ሄደዋል። ከዛም በኋላም ከወጡ በኋላ ኦርቶዶክስን መንቀፍ አይቻልም። ከመጡ በፍቅር ትቀበላለች። Maybe ዝም ብለው የወጡትን አይደለም፣ ወጥተው ሙልጭ አድርገው የተሳደቡትን ሁላ በፍቅር ነው የምትቀበለው የእኛ ሃይማኖት ማለት ነው። ስለዚህ ዋናው ፍሬ ሀሳብ ስለ ጌትሽ ማሞ ነው። ጌትሽ ማሞ የእውነት እሱ ነው ወይ የጻፈው? ይሄ ነገር የተጻፈው እሱ ድረገጽ ላይ አይደለም፣ ፌስቡክ ላይ ነው ያየሁት እኔም ሌላ ገጽ ላይ ወይንም ሌላ የፌስቡክ ሚዲያ ባለቤት ላይ ነው የተጻፈው። ጌትሽ ማሞ እባላለሁኝ፣ ከአሁን በኋላ ፕሮቴስታንቱ ተቀብያለሁ፣ የፕሮቴስታንቶች አገልጋይ ነው የምሆነው የሚል ጽሁፍ ነው የታየውና ስለዚህ የእውነት ነው ወይ? ከሆነም እሰየው። ኦርቶዶክስ አንድ ሰው ስለሄደች አትናጋም። ኦርቶዶክስ እንቁ ነች። ኦርቶዶክስ አንድ ሰው ሲሄድ ሺህ ሰው ሆና ትመጣለች። ሺህ ሆነው ይመጣሉ። የሐሰተኛ ትምህርት እዛ እንደሆነ ያለው ስለሚያውቁ 10 ሆነው ይመጣሉ። አንድ ሰው ሲሄድ 10 20 እየሆነ ይመጣል። መጨረሻ ላይም እንደምንጠቀለል እናውቀዋለን ወደ ኦርቶዶክስ ማለት ነው። ስለዚህ የአንድ ሰው መሄድ ይሄን ያህል የሚያንጫጫ ነገር አለም። ዮኒ ማኛም ተሳድቦ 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 ይሏል። አሁንም ሰርቷል። ቲክቶክ ላይ አይቼዋለሁ። እና ጌትሽ ማሞም የኛ ነው፣ ጌታን ተቀብሏል ማለት ነው። እሰየው ደስ ይላል። እንኳን ተቀበለ። ቤተሰቦች ይህን ይመስላል። ሲቀጣይ ቪዲዮ አይተን እንመለስ።
የህዝብ ድምፅ ይሰማ፣ የህዝብ ድምፅ ይሰማ። ቤተ ክርስቲያን መበደሏን ሰምቶ ሁሉ ህዝብ መጥቷልና የህዝብ ድምፅ ይሰማ። የሐናዚ ማዘጋጃ ግፈኞች እንግዲህ ቤተ ክርስቲያንን ካላጠፋን የሚሉ ሰዎች ናቸውና እንግዲህ ቤተ ክርስቲያን ደግሞ እኛ በነፍስ እያለን ቤተ ክርስቲያን አጠፋም። የመላው ኦርቶዶክሳውያን ድምፅ ነው ይሄ እና ፍትህ ለቤተ ክርስቲያናችን እንላለን።
የህይወት መስዋዕትነት ለመክፈል በግሌ ዝግጁ ነኝ። ሰላም ጤና ይስጥልኝ። ይሄን ቪዲዮ ለምትመለከቱ በሙሉ ሰላም እመኛለሁኝ። ለኦርቶዶክስ ሃይማኖት ተከታዮች በሙሉ ሰላማችሁ ይብዛ። ከዛ ውጭ ያላችሁ ሌላ ሃይማኖት ላይ ያላችሁ ወንድም እህቶቼ እጅግ አድርጌ ወዳችኋለሁ፣ አከብራችኋለሁ። ሌሎች ሃይማኖቶችን አከብራለሁ፣ የራሴን ሃይማኖት ደግሞ አስከብራለሁ። የማንም ሃይማኖት መንካት አልፈልግም። የኔም ሃይማኖት ሲነካ ዝም አልልም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እየተቃጣ ያለውን ነገር እናውቃለን፣ እንከተላለን። አባቶች ያላችሁ እናደርጋለን። ሌሎች ትእዛዞችን እየጠበቅን እንገኛለን። አባቶቼን መጥፎ ነገር እንደማያዙ አውቃለሁ። ነገር ግን ምንም ሆነ ምንም የኢትዮጵያ ኦርቶዶክስ ሃይማኖት ተጠብቃ የምትኖር ከሆነ ሀገር ይጠበቃል። ስለዚህ የህይወት መስዋዕትነትም አስፈላጊ ሆኖ ከተገኘ የህይወት መስዋዕትነት ለመክፈል በግሌ ዝግጁ ነኝ። አመሰግናለሁ።
ሌላው ቪዲዮ ይሄን ይመስላል። ቤተሰቦች እንግዲህ በተለያዩ ሀገር እና በተለያዩ ገዳማት ላይ የሚደርስ ጥቃት ይቁም እያልን ድምጻችንን ከአሁን በፊት እያሰማን ነበረ። አሁንም ጥቃቱ ሊቆም አልቻለም ማለት ነው። እንግዲህ በወላይታ ሶዶ ያሉ ወጣቶች ኦርቶዶክሳውያን እንደዚህ አይነት መልኩ ግልብጥ ብለው ወጥተዋል። ይሄ ማለት ምንድነው? ጦርነት ፍለጋ አይደለም። ይሄ ማለት ሃይማኖታችንን ጠብቁልን፣ ሃይማኖታችንን አክብሩልን፣ እኛ የእናንተን ሃይማኖት አንነካም፣ የመንግስት አካላችሁም የእኛን ሃይማኖትና እኛን አትንኩ የሚል ሰልፍ ነው የወጡት ማለት ነው። እንግዲህ አርቲስት ሰለሞንም በኦርቶዶክስ ጉዳይ የመጣውን ነገር ማንኛውንም ነገር እኔ በእኔ ጋር በግል የሚቻል ከሆነ አንገቴንም እሰጣለሁ፣ መሰዋትም እችላለሁ፣ በሃይማኖት ያልደራደርም ሲል መልእክቱን አስተላልፏል ማለት ነው። እንግዲህ አርቲስቶቻችንም እግዚአብሔር ጠብቃችሁ እናንተ ድምፅ እየሆናችሁ ነው ለኦርቶዶክስ። ቀጣይ ቪዲዮ አለ እንግዲህ ብፁዕ አባታችን አቡነ አብርሃም ያስተላለፉት መልእክት አለ። እሱን ሰምተን እንመልሳለን።
ቤተሰቦቼ፣ ኦርቶዶክስ አንዲት ናት። ህዝበ ምእመን ሆይ ንቃ። ከኦርቶዶክስ ውጪ ሌላ ሃይማኖት የለም። ክርስትና አይገለባበጥም። ክርስትና አንዲት ነች። ፊዚክስ ወይንም ኬሚስትሪ አይደለችም። በሳይንስ የምትመራም አይደለችም። ኦርቶዶክስ ተዋሕዶ ሃይማኖት የክርስቶስ ኢየሱስ ስጦታና ክርስቶስ ኢየሱስ ስለኛ ያደረጋት ተአምር ብዙ ተአምር አለ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእንደዚህ አይነት መልኩ በሳይንስና በፊዚክስ በተለያዩ ትምህርቶች የምትመራ አይደለችም ሲሉ መልእክታቸውን አስተላልፈዋል።
ሃይማኖት አይገለባበጥም እኮ። ይሄ እኮ ፊዚክስ አይደለም፣ ሳይንስ አይደለም። ሳይንስ እኮ ትላንትና የነበሩትን ፕላኔቶች እኮ ይሄን ያህል ነው ብሎ ነገረን። ዛሬ ደግሞ ጨምረዋል አለን። አልነበረም? አዎ፣ ገና ይጨምራሉ። እንደ 10 ደረሱ እንዴ ነው? ስንት ነው? 10 ይቀራል ገና በእኛ ቤተ ክርስቲያን ትምህርት ገና አልደረሰበትም እኮ፣ ገና ሳይንስ እኮ አልደረሰበትም። ሲደርስበት እየጨመረ ይሄዳል፣ ይነግረናል። ግን እኛ ግን ትናንትና ስላሴ ስንት ነበሩ? ዛሬስ ስንት ናቸው? ወደፊት ስንት ናቸው? ለዘላለሙ ስንት ናቸው? በቃ ኦርቶዶክስ ተዋሕዶ ይህች ናት። በዚህ ላይ ነው የተመሰረተችው። ስለዚህ
ኢየሱስ ውጭ አዳኝ የለም። የአቡነ እንትና፣ የማርቆስ እንትና፣ የተክልዬ ምናምን የሚባል የለም። አንድ አዳኝ ነው ያለው በዚህ ምድር። በተራራ ላይ ወጥተህ ጉድጓድ ውስጥ ገብተህ የምታድነው የምታገኘው ድነት የለም። እኛ እውነት ስለማንነግራቸው ነው የበሰበሰ ውሃ ውስጥ በገመድ እየተነከሩ የሚወጡት። እኛ እውነት ስለማንነግራቸው ነው የበሰበሰ ውሃ ውስጥ በገመድ እየተነከሩ የሚወጡት። እኛ ይዘን የከለከልናቸው መድኃኒት አለ። ያንን መድኃኒት ስለከለከልናቸው ከገዳም ገዳም ይሽከረከራሉ።
አንተ በእጅ ያዝከው መድኃኒት ኖሮ ማለት ነው። አንተ እኮ መድኃኒት እያልክ የምታወራው ቅርሻትህን፣ አክታህን፣ ምራቅህን እኮ ነው። እሱን ለዚህ ሞኝና ጅል ለሆነው ምዕመን ጋተው። የኛ መድኃኒት የኛ ብቻ አይደለም፣ የዓለም ሁሉ መድኃኒት ክርስቶስ ኢየሱስ ነው። ግዴታ አንተ ምራቅህን ካልተፋብን፣ አክታህን ካልለጠፍክብን፣ ሶፍትህን ካልበላን መድኃኒት የለንም ማለት ነው። አንተ ደግሞ በጣም ኩንታል መሀይም ነህ። መሀይምነት ትከሻ ላይ ሰፍቶ ነው የሚታየው እና አፍ ውስጥ ስድብ ከመሙላቱ የተነሳ አፍ ውስጥ ምላስ ሞቶብሃል። ምላስ አፍ ውስጥ ከመሞቱ የተነሳ አያሌ ዝንቦች ናቸው የሚታዩኝ። ሰው እንዴት በዚህ ያክል ይላል ማለት ነው። በጣም የምታስጠላ ሰው ነህ፣ ንግግር በጠቅላላ ማለት ነው። ስማኝ፣ ያ አንተ የበሰበሰ ውሃ ያልከው ለዘመናት ለምጻምን ሲያነጻ፣ እውር ሲያበራ፣ መካኖችን ሲፈታ የነበረ ያለ ወደፊትም የሚኖር ቅዱስ ውሃ እንደሆነ ታውቀዋለህ። አንተ ያግፋፋው የናከው እኛ ጋር በክብር ድውያንን እያዳነ ይኖራል። ስማ ስማ፣ አይን ካለ ተመልከት። እነዚህ ሁለት አጎቶችን ተመልከታቸው። በበሰበሰ ውሃ አርሰናልን ያጠምቃሉ። ተመልከት። አረ ሴትዮዋን ገደላችኋት። አንተ ዘመድ አዝማድ አጎት ይኸውልህ በአርሰናል ማሊያ እንዲህ አይነት የበሰበሰ ውሃ ውስጥ ነው የሚያጠምቁት። መጀመሪያ ጓዳህን ተመልከት። በዚህ ልክ አትነስ፣ አትበስብስ ወንድሜ። አንድ ሰው በጣም ስለገማና ስለበሰበሰ ነገር የሚያውቅ ሰው ግማትና መበስበስ ባህሪ የሆነ ሰው ነው እና መበስበስና መግማት ባህሪ ነው ማለት ነው። ይህን የመሰለ ቁመት ይዘህ፣ ይህን የመሰለ መልክ ይዘህ አክታ ትሸጣለህ፣ ምራቅ ትሸቅላለህ። አታፍርም አንተ ኦርቶዶክስን ስትናገር? ደግሞ ምን አልክ? በየተራራው በየዋሻው አላልክም? ዘመዶችን ተመልከታቸው፣ በየጫካው ሲርመጠመጡ ከተማው የሚሄደውን መንገደኛ ያደነቆሩት ቤተሰቦች ጫካ ገብተው አውሬዎችን እንቅልፍ መከልከል ጀምረዋል። አረ የእንስሳት መብት፣ አረ ዛፎቹ ተጨነቁ፣ አረ ጫካው ተጨነቀ። በየአስፋልቱ በየጎዳናው ህዝቡን ያደናቁሩ የነበሩ እነዚህ ሰዎች አሁን ጫካ ገብተው ምን እንደሚያደርጉ ተመልከቱ። አረ ጥራኝ ጫካው። ስለዚህ ዘመዶችን ከጫካ ጥራ። አንተ በገዳም ስላሉ አባቶች ለመናገር ሞራሉም እውቀቱም የለህም።
እኔ አንድ የማይገባኝ ነገር አለ። እኛ እውነት ስለማንነግራቸው ነው የበሰበሰ ውሃ ውስጥ ገብተው ተነክረው የሚወጡት። እሰይ፣ እኛ እውነት ስለማንነግራችሁ ነው በበሰበሰ ጫማ እዚህ ላይ የምትረግጣቸው። መልስ። እውነት ስለማንነግራችሁ ነው በበሰበሰ ሶፍትና በበሰበሰ ስካርፕ እንደዚህ ጠግረህ ላብን የምታበላቸው። እውነት ስለማንነግርህ ነው በሰበሰ ብልቅያጥ ውስጥ የቆየ ዘይት ይሄ የእናንተ የክርስቶስ ቅባት ነው ብለህ እንኩ ብለህ የምታቀምሳቸው ወይም የምትቀባላቸው አንዳንድ ሺህ ብር የምትሸጥላቸው እንዴ? እኛ ጻድቃን ሰማዕታቶችን አይደለም ጻድቃን ሰማዕታቶችን ስለ ሃይማኖታቸውና ስለ ክራቸው ስለ ክርስቶስ እንከተላለን ብለው የተሰዉትን እንዴ አንተን የሚከተሉ ሰዎች ጸልይልን እያሉ ይደፋሉ። አረ ጸልይልን፣ ነብያችን ሆይ ጸልይልን፣ እንደው እንደዚህ ኑሮ የተበጠበጠ እንደዚህ ትዳር እንደዚህ ሆነ እያሉ ጸልይልን አይሉም። Guest ሊያስላቸው ጸልይላቸዋል አላልክም? አይደለም ጻድቃን ሰማዕታቶችን ነው የምልህ። አይደለም ሃይማኖታቸውን ብለው የተሰዉትን ጻድቃን ሰማዕታቶችን አንተ ሱፍህን ለብሰህ እንደዚህ እንደፈለግ ጽዮህን ፏ ብለህ ተቆርጠህ አንተ ለአንተ ይሰግዱልሃል አይደለ? እንደው አንተ እንደዚህ ማይካ አሜን በል እያልክ አሜን ታስብላለህ አይደለ? አይደለም ስለ ሃይማኖታቸው የተሰዉትን ቀርቶ በጣም የሚገርም አስተምሮ ያለበት church። እኔ ደስ የሚለኝ እንደዚህ ላብ እያስጠረጋችሁ እያበላችሁ የሆነ ምንድን ነው እንደዚህ ውሃ ውስጥ የሆነ ቀይ እንትን ክዳኗ ላይ ትለጥፍና ይሄ ደም ይሄ ክርስቶስ ደም ነው፣ ይሄ ክርስቶስ ይላክልህ ደም ነው ብለህ ጆሊ ጁስ የምታጠጣ ሰው አሁን እኛ እውነት ስለማንነግራቸው ነው። እኛ የተጸለየበት እኮ ነው። በክርስቶስ ስም የተጸለየበት ጸበል ነው። እኛ ውሃ ቢሆንም ጸበል። አንተ በሰው ሰራሽ መንፈስ የምታስወጣልህ አይደለም። እኛ በሰው ሰራሽ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በእሱ ደም የተመሰረተች ቅድስት ቤተክርስቲያን ውስጥ ያለች ጸበል። እኛ ቤተክርስቲያን ነው ተአምር የሚሰራው። እኛ ቤተክርስቲያን ነው መቅደስ ውስጥ ጸበል የሚፈልቀው። አንተ አለህ አይደል እንዲህ በፀጉር ይሄ ምንድን ነው ፀጉር መንፊያ እንደዚህ እየረጨ ህዝቡን ይሄ እናንተን ያድናል እያልክ ምረጭ። እግዚአብሔር ይላችሁ። አይ ቀጣይ ቪዲዮ እስኪ ነው ደግሞ ይሄኛው ቪዲዮ የሚገርም ነው።
እኔ በር ነኝ አለ። በዚህ በር ነው ገብተህ እንደገና በዚህ የምትወርደው። በመስኮት መውረድ አችልም፣ ፈጽሞ አችልም፣ ፈጽሞ ህጋዊ አይደለህም። በበር ነው የምትወርደው። ልክ ክርስቶስ በር ነኝ አለ። ለምን በሱ ወደ መንግሥተ ሰማያት ገባ? እንደ ወንበዴው ገባ። አስበኝ አለው። እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ነህ አለው። ወደ ገነት መግባት ከፈለጉ
ጉዳቸው ይሄ ነው። ባስ ውስጥ ግባ፣ በዚህ ወጥተህ በዚህ ትወጣለህ ይለዋል። ታክሲ ረዳት ነው እንዴ? እግዚአብሔር አባት የባስ ረዳት ነው የመሰለኝ። በነገራችን ላይ ይሄ የባስ ረዳት መሰለኝ እና ማን ስለፈቀደልህ ነው በዚህ ገብተህ በዛ የምትወጣው? ያው በተሳፋሪ ገብተህ በሹፌር ሊያስወጣቸው መሰለኝ ሀሳቡ እንደዛ ይመስለኛል። ወይኔ መድኃኒዓለም የሚገርም እኮ ነው በጣም። ኧረ እባካችሁ እባካችሁ ነገሩ እያበዳችሁ መሰለኝ፣ እየጨለላችሁ ነው እንዴ ግን ያላችሁት? ባስ ሰልፍ ላይ አዎ ዓለሙን ዙሩ ስበኩ ብሏል። ግን ሰልፍ ላይ እንደዚህ በዚህ በባስ ምሳሌ እያደረክ ኧረ ይደብራል። Shame ነው በጣም። እዚህ ቀጣይ ቪዲዮ ነው። ይሄ እርግጠኛ ነኝ የቤተሰቦች ይሄ አምልኮ አይደለም፣ እንትን ነው መሰለኝ፣ ይሄ ለቅሶ ነው በለኝ። የምር ለቅሶ መሆን አለበት እንጂ የእንትን እንኳን አይመስለኝ። ይሄ አምልኮ ወይንም ያድነናል የሚሉትን አምላክ የሚያመልኩበት ነገር እየደነሱ ምናምን እየተገለባበጡ ስለሆነ ወይም የሆነ ስፖርት እየሰሩ ይመስለኛል። ይሄ አክሮባት ምናምን ነገር እየሰሩ ነው የሚመስለኝ እንጂ ሌላ ነገር እንኳን አይመስለኝም። የምር በነገራችን ከባድ ነው ግን አንድ ሙስሊምና አንድ ፕሮቴስታንት አንድ ይሆናል። አንድ የሆነ እንደው አንድ የሆነ በጥብጦ ያጠጧቸው ነገር ከነሱ እንደው ከነዚህ እስካሁን ካየናቸው ከፕሮቴስታንት ከሙስሊም እነዚህ እንደው በየመንገዱ ከሚጮሁ እንደዚህ የበሰበሰ ውሃ እየገባህ የምትወጣው ስለማንነግራቸው ነው ከሚሉ ከሐሰተኛ ነቢያቶች ሐሰተኛ ትምህርት ከሚያስተምሩ ሰዎች መምህር ነን ነብይ ነን ከሚሉ አጭበርባሪ ሌቦች እነዚህ ናቸው የሚሻሉት። ጌታ ምንም የማያውቁት ያቸው እነዚህ።
Dudukwe. Say Cardi B.
Cardi B.
Doja Cat.
Huh?
Doja Cat.
Joe Jacket.
Doja Cat.
Do Jacket.
Beyonce.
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 Not Beyonce. Beyonce.
Beyonce.
Elon Musk.
Elon Musk.
Elon Musk.
Elon Musk.
Not Musk. Elon Musk.
Elon Musk.
Rihanna.
Le ah?
Rihanna.
Rihanna.
Kim Kardashian.
Kim Kardashian.
Kim Kardashian.
Kim Kardashian.
Balenciaga.
Ah? Balenciaga.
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 Iyo.
Iyo.
Chaba.
Yeah.
Say TikTok algorithm.
TikTok aglilino.
Eh?
TikTok aglilino.
TikTok algorithm.
TikTok aglilimo.
Dudukwe.
TikTok.
Chaba.
Eh.
Say specific.
Siki fetiti.
Eh?
Siki siki fetiti.
Specific.
Certificate.
Specific.
Steffi. Huh? Steffi.
Specific.
Steffi Festi.
Iyo. Specific.
Steffi. Fixti.
እነዚህን ማሳየት የፈለግኩትኝ ከእነሱ ራሱ መማር ስለምንችል ነው፣ እንድንችልም ስለምንችልም። እነዚህ የምታያቸው እንግዲህ በጫካ ውስጥ ቢኖሩ ምንም ቢኖሩም ሃይማኖት አያውቁም፣ ብሔር አያውቁም። ይሄ ጎጥ ምናምን የሚባል ነገር ምንም አይነት ነገር አያውቁም። አሁን እነሱ ጋር ብትሄድ ራሱ እነሱ የሚጠቀሙትን ነገር እንድትጠቀም ያደርግሃል፣ ከእነሱ ጋር እንድትኖር ያደርጉሃል ምናምን ነገር እንጂ ይሄ ሃይማኖት ብሔር ምናምን የለም። ስለዚህ ከፕሮቴስታንቶች ብሔርም ሃይማኖትም አለማወቅ ነው የሚሻለው። እያወቀ ከምዘባርቅ፣ እያወቀ ሐሰት ከምታስተምር፣ እያወቀ ህዝቡን ከምታጭበረብር፣ እያወቀ ህዝቡን ከምታደናግረው፣ ከምታወናብደው አለማወቅ ነው የሚሻለው። ለምን እያወቅህ ህዝቡ ከዛም ከዛም ግራ እንዲገባው እያወቅህ አንተ የራስህን ቢዝነስ እያሯሯጥክ እኔ እንደዚህ አደርግልሃለሁ ይህን ያህል ብር አንተ ህዝቡ ከየት ቆፍሮ እንደሚያመጣው ታውቀዋለህ። አንተ እያወቅህ እንደዚህ አይነት ነገር ከምታደርግ አለማወቅ፣ በቃ አለማወቅ፣ እንደነሱ መሆኑ። እነዚህ በጣም ምስኪኖች ናቸው። እዚህ ሱፌን ለብሰህ የሌለ ማጭበርበር ከምትሰራ፣ የሌለ የሐሰት ከምታስተምር፣ ትልልቅ የምትባሉ ፓስተሮች ራሱ ስትሳሳቱ እኮ አታፍሩም። ተሳስተናል ብላችሁ እንኳን እኮ ቶሎ እኮ ይቅርታ አትጠይቁም፣ አታፍሩም። ማፈር የለም እኮ። ኧረ በስመ አብ። እዛ ከ4 ከ5 ዓመት በኋላ ይቅርታ የዛሬ ምናምን ዓመት ተሳስቻለሁ ትላለህ። እንደገና ደግመህ ትሳሳታለህ። እንዴ ይሁዳ መልእክት ላይ ያልተጻፈውን ተጽፏል ብለህ ታነባለህ። እንዴ ኧረ ተው፣ shame ነው። ህዝቡ ራሱ ደግሞ ያምናቸዋል፣ ደስ የሚለው ይከተላቸዋል። ያ ማለት እነሱ ወንጌል አይደለም እያመኑ ያሉት፣ ህዝቡ እናንተን ስለወደዳችሁ ነው። ስለወደዳችሁ ይሄ ያላ ሰው ሰውን ይወድና ሳይፈልግ ይሄዳል። ሳይፈልግ መማር ሳይፈልግ ሰውየውን ለማየት ወይ ሰውየውን ስለሚወደው ይሄዳል። እንደዛ ነው ፕሮቴስታንት ዓለም ውስጥ እየተሰራ ያለው። ወንጌልን ፈልጎ አይደለም ህዝቡ የሚመጣው። ወንጌልን ቢፈልግ ትክክለኛ ወንጌል የሚሰበከው ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን ውስጥ ብቻ ነው።